ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። አገራችንንም አላህ ሰላም አድርጎ የሁላችንንም ልብ አላህ ያረጋጋው እና አገራችንን ሰላም ያርግልን የምንጊዜም ዱዓዬ ነው። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ እኔ እቤት ነው የሰፋሁት ይሄንን ማለት ነው። እና በቀላል ነገር ማድረግ ይቻላል። እንደዚህ አንዳንድ ጌጣጌጦችን ከፈለግንም ለሌላ ትንንሽ ነገሮች እንዳይጠፉብን እንደ ቁልፍ እንደዚህ የመሳሰሉትን ነገሮች እና ያው አንድ ላይ የሆነ ቦታ ተደባልቆ ምን ብሎ አንድ ላይ ከሚቀመጥ እንደዚህ በቀላል ነገር ሰርተን የሚታይና ቶሎ የሚገኝ ዘዴ ነው። እና ያው በእጅም ቤት መስራት ይቻላል። የሚያስፈልጉኝ ነገሮች ያው የፈለጋችሁትን ጨርቅ ማድረግ ትችላላችሁ። ከላይ ግን ላስቲክ ቢሆን ይመረጣል። ለምን ቶሎ እንዲታይ ማለት ነው። ወፍራሙን ላስቲክ የማይቀደደውን ከላይ ማድረግ ይቻላል። ይሄን ደግሞ የልብስ መስቀያ ያስፈልገኛል። እና ያው እኔ ይሄንን የተጠቀምኩት የሆነ ኪስ ነበረ፣ ያን የማልፈልገውን ነገር ነው ይሄን የተጠቀምኩት። እና እጁን እንደዚህ ቆርጠውና ከዛ በኋላ አስተካክዬ ይሄንን ከታች ነው የማደርገው። ከላይ እንደገና ላስቲኮች ቆራርጬ ምን ብዬ አለብሰዋለሁኝ ማለት ነው። ይሄን አሁን እኩል እንዲሆንልኝ እንደዚህ በትክክሉ እንትንልና ከዛ ደግሞ ከጎን በዚህ አጠር ያለ ስለሆነ ቆርጠዋለሁኝ በመቀስ ማለት ነው። ይሄን ላይ ድረስ በመቀስ ቆርጠውና ተመልሼ እመጣለሁ ማለት ነው። አሁን ቆርጬዋለሁኝ፣ ክፍት ሆኗል ከላይም ከታችም። አሁን የልብስ መስቀያውን ለማስገባት ለሁለት ቆርጠዋለሁኝ። ከዛ የልብስ ማስቀያውን ካስገባሁኝ በኋላ መልሼ ሰፋዋለሁ ማለት ነው። ግን ይሄ ልብስ መስቀያው በጣም ስላጠረብኝ ሌላ የልብስ መስቀያ ቀይሬዋለሁኝ። ከዚህ አጠር ስላለብኝ ማለት ነው። ይሄንን ቀይሬዋለሁኝ። እና እንደዚህ አድርጌ መልሼ ሰፋዋለሁ ውስጥ ውስጥ እንዲሆንልኝ የልብስ መስቀያው ማለት ነው። እና ይሄንን በእጃችንም መስፋት እንችላለን፣ በጨርቅ አድርገን ማለት ነው። እና ልብስ ቤትም ሄደን ማሰፋት እንችላለን። እቃችን እርትብ ያኔ በደንብ በየቦታው ምን ብሎ እንትን ከሚል ደግሞ የሆነ ቦክስ ነገር ውስጥ ብናደርገው እዛው አንድ ላይ ይቀላቀልና እንትን አይልም። ግን እንደዚህ በጣም ጥሩ መላ ነው። አሁን ያን ሰፍቼ ጨረስኩኝ። ያንን አሁን ላስቲኬን ቆራርጥና እንደዚህ በእንትኑ ልክ ቆርጬ እንደዚህ ይሄንን ከላይ ከላይ አደርግበታለሁኝ። ያው እኔ እንደ ለጌጥ እንዲሆን ብዬ ነው እንጂ ምንም ችግር የለ በላስቲክም ብቻ ቢሆን። ከዛ ይሄን ካያያዝኩት በኋላ እሰፋዋለሁኝ። እና እንደዚህ አይነቶች አንድ ሶስት አዘጋጅቻለሁኝ። እና ይሄንን ሰፍቼ ከጨረስኩ በኋላ አንድ ሶስቱን ከዛ አዎ መጀመሪያ ግን ያው በስፒል ማያያዝ እንዳትረሱ። አንድ ነገር ስንሰፋ ምን ሆነ እንትን ስንል በስፒል ስናያይዘው አይሳሳትብንም ማለት ነው። እና አሁን ሶስቱን ሰፍቼ ጨረስኩኝ። አሁን ቅድም ያሳየኋችሁ አለ አይደለ? እንትኑን የልብስ መስቀያውን ያረኩበት እዛ ጋር ደግሞ ከላይ ሰፋዋለሁ መልሼ ማለት ነው። እና ያንን አንዱን ከላይ አድርጌ አሁን ከጎንና ከጎን ጋር አንድ ላይ እያያያዝኩኝ እሰፋዋለሁ ማለት ነው። አሁን ይሄ ሁለተኛው ነው። ሶስተኛው አንድ ላይ ሰፋሁት። እና ከዛ ይሄንም ከሰፋሁ በኋላ ደግሞ ከጎንም ያው የማደርገው ነገር እንዳይወድቅብኝ ደግሞ ከጎንም ከጎንም እሰፋዋለሁ ማለት ነው። እና እንደ ትንንሽ ኪሶች ማለት ነው የምሰራው ማለት ነው። ይህንንም በትልቁ ማድረግ ይቻላል፣ በትንንሽም ማድረግ ይቻላል እንደፈለጋችሁ። እና እንደዚህ ደግሞ በደንብ ያኔ በደንብ በጨርቅ በምን ቆንጆ ተደርጎ ተሰርቶም ደግሞ የገቢ ምንጭም ሊሆን ይችላል። እንደዚህ ተዘጋጅቶ አሁን ቢሸጥ በቀላል ብዙም አይፈጅም፣ ቀላል ነው።
ሰውም አንዳንድ ሰው የገቢ ምንጭ ሊያደርገው ይችላል ይሄን ሰርቶ ማለት ነው። በሚፈልጉት color አድርጎ ማለት ነው። አሁን ከዛም ከዚህም ሰፍቼ አሁን በዛ በኩል ሰፍቼዋለሁ። አሁን በዚህኛው በኩል ደግሞ ሰፋዋለሁኝ። እና ላስቲኩን እኔ ያደረኩት ትንሽ ጠንከር ስላለ እንትን ትንሽ እንደመጨማደድ ምናምን ብሎብኛል። እና ግን ያው ከታች በጨርቅም አድርጎ ወፈር ያለውን ላስቲክ እንትን ብሎ ማድረግ ይቻላል ማለት ነው እንደፈለግን። እና ያው በሌላም ጨርቅ ማድረግ ይቻላል የማይታይ ማለት ነው ከተፈለገ። ይሄ ግን ያው እኔ ላስቲክ ያደረኩበት ከላይ በቃ በደንብ ቶሎ እንድናየው፣ የምናስቀምጠውን እቃ ቶሎ እንድናየው በማለት ነው ማለት ነው። እና እንደምታዩት አሁን ያው በዳርና በዳር ያለውን ሰፍቼ አሁን ደግሞ መሀል መሀሉን እሰፋዋለሁ ማለት ነው እንደዚህ። እና እያንዳንዷ ሶስት ሶስት ቦታ ነው የከፈልኩት። ሶስት ኪስ አለው፣ ሶስት ዘጠኝ ኪስ ማለት ነው ሁሉም አንድ ላይ። እና ለማስቀመጥ ምንም አይቸገርም፣ አንቸገርም ማለት ነው። አንድ ቦታ ላይ ጠልጠል እናደርገዋለን፣ ወይ ቁም ሳጥን ውስጥ ወይ ግድግዳ ላይ፣ የፈለግነው ቦታ ላይ። ያው አንዳንድ ጊዜ ቁልፍ ምናምን ምናምን አንድ አንድ እንትን እንዲልልን እንደዚሁ አሁን እንደምታዩት ኪስ ኪስ ሆነ ማለት ነው። እንደዚህም ሰፍቼዋለሁ መሀል መሀሉንም ማለት ነው። አሁን ይሄኛው ደግሞ እንዳያስጠላ በዚህኛው ጠቀልለዋለሁኝ። መጀመሪያ ግን ግሉገን አድርጌ መጀመሪያ ላይ፣ ከዛ በዚህ ጠቀልለዋለሁኝ ማለት ነው። ሁሉንም አዟዙሬ። እና ያው እንደዚህም ማድረግ ይቻላል። ግን ያው ከለሩ አንድ አይነት እንዲሆንና ትንሽ መልክ እንዲኖረው እንደዛ አድርጌዋለሁኝ። በልብስ ማስቀያም ባይሆንም በሌላ ነገር ዝም ብሎም መስቀያም መስራት ይቻላል፣ ዝም ብሎ እንደፈለጋችሁ። እና እኔ ያው እንደዚህ አንዳንድ ጨሌዎች ምናምን አድርጌበታለሁኝ። እንደዚህ አድርገን የፈለግነው ቦታ አስገብተን ቁም ሳጥን ውስጥ ብንፈልግ ግድግዳ ላይ የፈለግነው ቦታ አድርገን የምንፈልገውን ነገር ማድረግ እንችላለን። ተለቅ ያለም አነስ ያለም አድርገን መስራት እንችላለን። እና ይሄን ሀሳቡን ካካፈልኳችሁ ያኔ ይጠቅማል በሚል ነው። ስላዳመጣችሁ በጣም አመሰግናለሁ። Share የምታደርጉልኝም በጣም ነው የማመሰግነው። ሁላችሁንም የምታዩትንም like የምታደርጉልኝንም በጣም ሁላችሁንም ከልብ ነው የማመሰግነው። ቻው።